በማህበረሰቡ የሚፈጠሩ ግጭቶችን በመፍታትና የተጣሉ አካላትን በማስታረቅ የሀገር ሽማግሌዎችና የሃይማኖት አባቶች ኃላፊነታቸውን እየተወጡ መሆኑን የኦሮሞ ብሔረሰብ አስተዳደር አስታወቀም። እርቁ በሰዎች ላይ ሊደርስ የሚችለውን ሰብአዊ ጉዳትና ቁሳዊ ውድመትን በማስቀረት ሚናው የጎላ መሆኑም ተገልጿል። ኢማም ኢብራሂም።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር በተለያየ ምክንያት በሚፈጠሩ አለመግባባቶች በመገዳደልና በመግደል ሙከራ ሳቢያ በማረሚያ ቤቶች የሚገኙ አካላትንና ቤተሰቦቻቸውን የእርቀ ሰላም መርሃ ግብር ተካሂዷል። በእርቀ ሰላሙ የታረቁ ግለሰቦች ለአሚኮ በሰጡት ሀሳብ በተፈጠረው ግጭት በሰውና በንብረታቸው ላይ ጉዳት ደርሶ እንደነበር ገልጸው አሁን ላይ በመታረቃችን ደም ማድረቅ ችለናል ብለዋል።
ምስጋና ለፈጣሪ ይሁን። በመቀጠል ለሀገር ሰላም ለሚሰሩ ሽማግሌዎችና ይህንን ላሳኩ የመንግስት አካላት ይሁን እላለሁ። ከመፍረስ ወደ መሰብሰብ ቀን አደረሰን። ለዚህ ምክንያት ለሆኑ ለሁሉም ምስጋና እናቀርባለን።
Hundumaa warra kanaaf sababa ta'an guddaa galateeffanna.
ወንጀል ሀገር እንደሚያፈርስ አይተናል። ከዚህ ከወንድሜ ጋር ተጋጭተን የነበረ ቢሆንም አሁን ታርቀናል። ይህ እንዲሳካ ያደረጉ ሽማግሌዎችም የተመሰገኑ ይሁኑ። የሰላም ዋጋው ትልቅ ነው። ከዚህ ከወንድሜ ጋር በሰላም መኖር እፈልጋለሁ። ሌሎች ያልታረቁ አካላትም እንዲታረቁ ወደፊት እንመክራለን።
Hin araaraminuhu akka araaramu araarri mishaate inimnaaf nuyisi.
የከሚሴ ማረሚያ ቤት ኃላፊ ኮማንደር ሲራጅ ሀሰን ሁለት የሚፈላለጉ አካላት በአንድ ማረሚያ ቤት በሚኖሩበት ጊዜ ይቸገሩ እንደነበር በመጥቀስ እርቀ ሰላም መካሄዱ ስራቸውን እንደሚያቀልላቸው ተናግረዋል።
እዚሁ ታራሚ ግቢ ውስጥ የበቀል ሂደቶች አንዳንድ ማረሚያ ላይ ይስተዋላልና ይሄ ድርጊት በተቋሙ ላይ ተጽዕኖ እንዳያሳድርና ታራሚዎች በሰላም ታርመው ታንጸው ሙሉ አካላቸውን ይዘው እንደገቡት ሙሉ አካላቸውን ከነሙሉ ስብዕናቸው እንዲወጡ ከማድረግ አንጻር እንደ ተቋሙ በሰላም ውሎ በሰላም የ24 ሰዓት ጥበቃውን ለማከናወን ትልቅ ፋይዳ አለው።
የኦሮሞ ብሔረሰብ አስተዳደር ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አብዱ ጀማል በብሔረሰብ አስተዳደሩ የተለያዩ አካባቢዎች በተለያዩ ምክንያቶች በጎሳና በቤተሰብ የሚፈጠሩ ግጭቶች የብሔረሰብ አስተዳደሩን ሰላም ሲያደፈርሱ እንደነበር ገልጸው ደም መቃባትን በማቆም ግጭቶች በእርቅ እንዲፈቱ እየተሰራ መሆኑን አስረድተዋል።
አሁን በግድያ ወንጀል በቤተሰብ ደረጃ በጎሳ ደረጃ የተጋደሉ ሰዎችን አፈላልገን የማስታረቅ ስራ ነው የያዝነው። እነሱ በአንድ ፊት ሆኖ በሰሩት ወንጀል እየተጠየቁ ነው ያሉት። ከነሱ ጀርባ ያለው ቤተሰብ ግን ከኢኮኖሚ ታግዶ በአግባቡ ወጥቶ በሰላም መግባት የማይችልበት environment ስለተፈጠረ ይሄን የማስተካከል ግዴታ አለብን ብለን በጣም ትልቅ ጎሳዎች ናቸው እየታረቁ ያሉት። በጣም ውስብስብ ውስብስብ እና ዘግናኝ የሆኑ የግድያ ወንጀሎችም ጭምር ያለበት ከዚህ ኔትወርክ እስከ ሰሜን ወሎ ድረስ ግንኙነት ያለው የእገታ ወንጀል የነበረባቸውን ሰዎችም ጭምር ካሳ እንዲከፈል ሀገር ሽማግሌዎች ያደረጉበት እርቀ ሰላም እንዲወርድ ያደረጉበት ሁኔታ ስለሆነ ያለው እጅጉን ደስ ብሎናል።